ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። በሱዳን በጥገኝነት የቆዩ የቀድሞ የመከላከያ ሰላም አስከባሪ አባላት የደሞዝ ክፍያ ጥያቄ ውድቅ መደረጉ ተሰምቷል። ኢትዮጵያ ለጎረቤት ሀገራት ኤሌክትሪክ እንዳትሸጥ ግብጽ የዲፕሎማሲ ዘመቻ መጀመሯን የውሃና ኢነርጂ ሚኒስትሩ ተናግረዋል። የሕዝብ ተወካዮችን ስልጣን የሚቀማ ድንጋጌ በፍትህና በሕግ ኢንስቲትዩት ረቂቅ አዋጅ መካተቱ ትችት ቀርቦበታል። አብራችሁን ቆዩ። የሕዝብ ተወካዮችን ስልጣን የሚቀማ ድንጋጌ በፍትህና በሕግ ኢንስቲትዩት ረቂቅ አዋጅ መካተቱ ትችት ቀርቦበታል። ሕግ የማውጣት ስልጣን ለሕዝብ ተወካዮች ምክር ቤት የተሰጠ እንደሆነ በሕገ መንግስቱ የተቀመጠ ቢሆንም ይህንን መብት የሚቀማ ድንጋጌን ያካተተ በፍትህና በሕግ ኢንስቲትዩት እንደገና ለማቋቋም በወጣ ረቂቅ አዋጅ ላይ በመካተቱ ህዳር 25 ቀን 2017 ዓ.ም በተደረገው ውይይት ትችት ቀርቦበታል። በረቂቅ አዋጁ አንቀጽ 6 1 ሀ ላይ የፍትህና የሕግ ኢንስቲትዩት ስልጣንና ተግባራት የተዘረዘረ ሲሆን በዚህ መሰረት በዘርፉ ነባር ህጎችን ማሻሻልና አዳዲስ ህጎችን የማውጣት ስልጣን ለተቋሙ ይሰጣል። ይህንን በተመለከተ አስተያየት የሰጡት የህግና ፍትህ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ አቶ ኢሳ ቦሩ የኢንስቲትዩቱ ስልጣንና ኃላፊነትን በተመለከተ በአንቀጽ 6 1 ሀ ላይ ያለውን ድንጋጌ የህዝብ ተወካዮችን ስልጣን እንደሚወስድ ገልጸው ህጎችን ለማሻሻልና አዳዲስ ህጎችን ለማውጣት የሚለው አንቀጽ ከምክር ቤቱ ስልጣን ጋር እንዳይጋጭ ጥንቃቄ መደረግ አለበት ብለዋል። ድንጋጌው በጠቅላላ የህዝብ ተወካዮች ምክር ቤት ስልጣንና ኃላፊነትን የሚወስድ የሚመስል በመሆኑ በድጋሚ መታየትና ማስተካከያ መደረግ እንዳለበት አስተያየታቸውን ሰጥተዋል። በረቂቅ አዋጁ ቴክኖሎጂን በሚመለከት በቂ ትኩረት እንዳልተሰጠው ሀሳባቸውን ያጋሩት ደግሞ የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዝደንትና የፌዴራል ፍርድ ቤቶች ቃል አቀባይ አቶ ተስፋዬ ነዋይ ናቸው። አንድ የተጠሪነት ጉዳይን ለመወሰን ይህንን ያህል ሂደት መሄድ ነበረበት ወይ ያሉት ከፍትህና የህግ ኢንስቲትዩት የተወከሉት አቶ ታደሰ ተካ ከነባሩ አዋጅ ጋር ያለው ልዩነትም ያን ያህል ግልጽ አይደለም ሲሉ ነው ቅሬታቸውን ያሰሙት። ከአደረጃጀቶች ጋር በተያያዘ የፌዴራል ፍርድ ቤቶች የራሳቸው የስልጠና ክፍሎች እንዳሏቸው፣ የኢንስቲትዩቱም ስራ ይኸው በመሆኑ ድግግሞሽ አይሆንም ወይ ሲሉ ያላቸውን ምልከታ ተናግረዋል። የህዝብ ተወካዮች ምክር ቤት የህግና የፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ እጸገነት በበኩላቸው ረቂቅ አዋጁ ያስፈለገው የኢንስቲትዩቱን ተጠሪነት ከፍትህ ሚኒስቴር ወደ ፍርድ ቤቶች በማድረግ ስለ ፍትህ ስርዓት በቂ መረጃ ለመሰብሰብና የተበታተኑትን የስልጠናና የምርምር ስራዎች በአንድ ላይ ለመስራት ለማስቻል መሆኑን አስረድተዋል። በሱዳን በጥገኝነት የቆዩ የቀድሞ የመከላከያ ሰላም አስከባሪ አባላት የደሞዝ ክፍያ ጥያቄ ውድቅ መደረጉ ተሰምቷል። በተባበሩት መንግስታት ድርጅት የሰላም ማስከበር ተልዕኮዎች እስከ ሰኔ 2014 ዓ.ም ድረስ ተሰማርተው ቆይተው በሰሜን ኢትዮጵያው ጦርነት ወቅት በሱዳን ጥገኝነት ጠይቀው ከቀሩ የትግራይ ተወላጅ ሰላም አስከባሪዎች መካከል ወደ ሀገር ውስጥ ለገቡ ከ100 በላይ አባላት ለመከላከያ ሚኒስቴር የቀረበ የደሞዝና ጥቅማ ጥቅም ጥያቄ ውድቅ መደረጉ ተሰምቷል። ይህ የተገለጸው ቅድሚያ ለሰብአዊ መብቶች ኢትዮጵያ የተባለ ሀገር በቀል የሲቪል ማህበረሰብ ድርጅት አባላቱን አስመልክቶ ያደረገውን ጥናትና ክትትል ዝርዝር አካቶ ባጠናቀረው ሪፖርት ነው። ከሐምሌ 2012 ዓ.ም በፊትና በኋላ በደቡብ ሱዳን አብዬ ግዛትና በዳርፉር በሰላም ማስከበር ተልዕኮዎች ተሰማርተው የቆዩ የትግራይ ተወላጅ የሰራዊቱ አባላት በመጨረሻው ዙር እስከ ሰኔ 2014 ዓ.ም በስራ ላይ መቆየታቸው ታውቋል። የሰላም አስከባሪነት ስራቸውን ጨርሰው ሲሰናበቱ በትግራይ ክልል በፌዴራል መንግስትና በትግራይ ኃይሎች መካከል ጦርነት በመቀስቀሱ የዘፈቀደ እስራትና ግድያ እንዳይፈጸምብን ከፍተኛ ስጋት አለብን በሚል 851 አባላት በሱዳን ጥገኝነት ጠይቀው መቅረታቸው ይታወሳል። እንደ ሲቪል ማህበረሰብ ድርጅቱ ሪፖርት በአብዬ ግዛት ውስጥ ከነበሩት አባላት መካከል የሰላም ማስከበር ተልዕኳቸውን ርክክብ ሐምሌ 2014 ዓ.ም እንደጨረሱ የተባበሩት መንግስታት ድርጅትና የኢትዮጵያ መከላከያ ሰራዊት ተወካዮች ባሉበት ተሰብስበው ወደ ኢትዮጵያ መመለስ ወይንም አለመመለስ የሚል ምርጫ ቀርቦላቸው 536 አባላት ወደ ኢትዮጵያ መመለስ እንደማይፈልጉ በመግለጽ ለሱዳን መንግስት የጥገኝነት ጥያቄ አቅርበው ሱዳን ውስጥ የሚገኝ መጠለያ ገብተው ነበር። አባላቱ ተልዕኳቸውን አጠናቀው ጥገኝነት ሲጠይቁ የተባበሩት መንግስታት ድርጅት ተወካዮችን ያገለሉበት ደሞዛቸው እንዲከፈላቸው የጠየቁ ቢሆንም አሁን ባለን አሰራር ደሞዝ ለመጣችሁበት ሀገር በቀጥታ ገቢ የሚደረግ ስለሆነ ደሞዛችሁን ወደ ኢትዮጵያ መንግስት ካዝና ስላስገባን በድጋሚ መክፈል አንችልም የሚል ምላሽ እንደተሰጣቸው ከአባላቱ ማረጋገጥ መቻሉም በሪፖርቱ ተጠቅሷል። በአሁኑ ወቅት በጥገኝነት በሱዳን ገዳሪፍ ግዛት በሚገኝ ካምፕ ከቆዩት የሰላም አስከባሪ አባላት መካከል ከ100 በላይ የሚሆኑት በግላቸው የሱዳን ድንበርን በማቆራረጥ በአማራ ክልል መተማና በቤንሻንጉል ጉሙዝ ክልል የኢትዮጵያ ድንበር ተመዝግበውና በሚመለከታቸው አካላት ተፈቅዶላቸው ኢትዮጵያ ውስጥ መግባታቸው ተገልጿል። ከነዚህ መካከል አንድ አባል በቤንሻንጉል ጉሙዝ ክልል ድንበር በኩል ገብቶ አሶሳ ከተማ ውስጥ ተይዞ በወታደራዊ ፍርድ ቤት በመቅረብ የ3 ዓመት ጽኑ እስራት ተወስኖበት እስካሁን በእስር ላይ እንደሚገኝም የሲቪል ማህበረሰብ ድርጅቱ ሪፖርት ያሳያል። ይኸው አባል በአፋጣኝ ከእስር እንዲለቀቅም ነው የሲቪል ማህበረሰብ ድርጅቱ ያሳሰበው። ኢትዮጵያ ከገቡት መካከል 102 አባላት ያገለገሉበት ደሞዝ እንዲከፈላቸው ለሀገር መከላከያ ሚኒስቴር ጥያቄ ያቀረቡ ቢሆንም ሚኒስቴሩ ጉዳዩን እናየዋለን ሲል ከቆየ በኋላ ለመክፈል ፈቃደኛ እንዳልሆነ መግለጹም ተጠቁሟል። የሲቪል ማህበረሰብ ድርጅቱ ዳይሬክተር አቶ ተስፋለም በርሀ ለሪፖርተር እንደገለጹት ምንም እንኳን አባላቱ ጥያቄያቸውን ያቀረቡት በደብዳቤ ቢሆንም ከመከላከያ ሚኒስቴር ፋይናንስ ክፍል የተሰጣቸው ምላሽ ግን በቃል ብቻ እንደሆነና በይፋዊ ደብዳቤ ውሳኔው አልተገለጸላቸውም። ሪፖርተር በጉዳዩ ላይ ምላሽ ለማግኘት ጥያቄ ያቀረበላቸው የሀገር መከላከያ ሰራዊት የሕዝብ ግንኙነት ዋና ኃላፊ ኮሎኔል ጌትነት አዳነ ስለ ጉዳዩ መረጃ እንደሌላቸው በመግለጽ ምላሽ እንዲሰጥ ከተፈለገ ለመከላከያ ሚኒስቴር የፋይናንስ ገቢ የተደረገው ደብዳቤ እንዲቀርብላቸው በመጠየቅ ዝርዝር ምላሽ ከመስጠት ተቆጥበዋል። ኢትዮጵያ ለጎረቤት ሀገራት ኤሌክትሪክ እንዳትሸጥ ግብጽ የዲፕሎማሲ ዘመቻ መጀመሯን የውሃና ኢነርጂ ሚኒስትሩ ተናግረዋል። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ወደ መጠናቀቁ ሲቃረብ አማራጭ ያጡት ግብጾች ኢትዮጵያ ያመረተችውን ኤሌክትሪክ ኃይል ለጎረቤት ሀገራት መሸጥ እንዳትችል የዲፕሎማሲ ዘመቻ እያደረጉ ነው ሲሉ የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ ተናግረዋል። ሚኒስትሩ ይህንን የተናገሩት የህዝብ ተወካዮች ምክር ቤት ህዳር 25 ቀን 2017 ዓ.ም በሀገራዊ፣ ቀጠናዊና አህጉራዊ ጉዳዮች ላይ ምሁራንና ሌሎች ባለድርሻ አካላት በተገኙበት በተካሄደው የዜጎች የምክክር መድረክ ላይ ነው። በምስራቅ አፍሪካ Power Pool አማካኝነት የምስራቁንና የደቡቡን ቀጠና በኃይል በማያያዝ ኢትዮጵያ ትልቋ የኃይል ማዕከል እንድትሆን የተቀየሰ ማስተር ፕላን ቢኖርም ግብጾች ኢትዮጵያ ኃይል አምርታ ለተለያዩ የአፍሪካ ሀገራት እንዳትሸጥ የተለያዩ ድርጊቶችን እየፈጸሙ ነው ሲሉ ወቅሰዋል። ሚኒስትሩ አክለውም በግብጾች በኩል እየተደረገ ያለው ኃይል እንዳይሸጥ የማድረግ እንቅስቃሴ በኢትዮጵያ በኩል ትልቅ የዲፕሎማሲ ጥረት ይሻል ብለዋል። ኢትዮጵያ ለኬንያ የምትሸጠው ኃይል እንዳይጨምር፣ ወደ ታንዛኒያ ኃይል እንዳይሄድ ለማድረግና የኃይል ዋጋ የሚያወጣው Market Center የሚባል ተቋምን ከአዲስ አበባ ወደ ኡጋንዳ ኢንቴቤ ለመውሰድ እንቅስቃሴ እየተደረገ ስለመሆኑም ተናግረዋል። ሚኒስትሩ በማብራሪያቸው ኢትዮጵያ ግድቡን መገንባት ከጀመረች በኋላ የታችኛው ተፋሰስ ሀገራት በፊት ያገኙት ከነበረው የውሃ መጠን አሁን በ3ና 4 እጥፍ እየለቀቀች መሆኗን ለዓለም አቀፉ ማህበረሰብ ለማስረዳት መሰራት አለበት ሲሉም ተናግረዋል። በተለምዶ ኢትዮጵያ የውሃ ማማ ነች የሚል ዘፈን ቢኖርም እውነታው ግን ኢትዮጵያ ውሃ የላትም፣ እኛው ባወጣነው የውሃ ማማ ዘፈን እየተገረፍን ነው፣ ይህ ልክ ያልሆነ ዘፈን ነው ብለዋል። ሚኒስትሩ አክለውም ሀገሪቱ ካላት አጠቃላይ 124 ቢሊዮን ሜትር ኪዩብ የውሃ መጠን 77% የሚሆነው ወደ ውጭ ስለሚሄድ የሚቀራት አነስተኛ ነው ብለዋል። የታላቁ ህዳሴ ግድብ ህዝባዊ ማስተባበሪያ ጽሕፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ በበኩላቸው በሰጡት አስተያየት በምሁራን ደረጃም ሆነ በባለስልጣናት ደረጃ የህዳሴው ግድብ ፋይዳ ያልገባን ሰዎች ስላለን ይህ እንዲጎላና እንዲታወቅ ሊሰራ ይገባል ብለዋል። ውድ የሪፖርተር ተከታታዮች የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።